ሁሌም ልቦናችን ውስጥ ናቸው። አላህ መች አምሳያቸውን ምድር ላይ ፈጥሯልና። ما خلق الله وما برى بشرا كمحمد يرى بين الورى። እኛ 10 ብለን አላህ በእኛ ላይ አንድ ቢያወርድ ከበቂ በላይ ነበር። سبحانك وبحمدك، اللهم صل وسلم على نبينا محمد።
ታጠቅ ሚዲያ በዛሬው ዕለት በተለይም ደግሞ በወቅታዊና በሳውዲ አረቢያ ስላሉ አጭር መልእክቶችን ማስተላለፍ ይፈልጋል። መረጃዎቹንም ለሌሎችም share በማድረግ ለሌሎች እንዲደርሱ አብራችሁ ተባበሩኝ። በመጀመሪያ ደረጃ በሳውዲ አረቢያ ስላለው ወቅታዊ ሁኔታ አሁንም ቢሆን ልታውቁትና ልትገነዘቡት የሚገባ ፍተሻ ቆሟል፣ ቤት ሰበራ ቆሟል፣ እንዲህ ይቆማል የሚባል ልኡካን ቡድን ስለመጣ የሚባል ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳ ቢመጡ የሀገሪቱ ሕግና ስርዓት እስካለ ድረስ ህገወጦችን በቁጥጥር ስር የማዋል ወይም የመያዝ ስራ የሚቆም አለመሆኑን ልትገነዘቡ ይገባል። የአንዲት ሀገር ሉዓላዊነት ወይም የአንዲት ሀገር ሕግን እንዲሁ ዝም ብሎ በገፍ ማንም ስለጮኸ ማንም ስለመጣ የሚቀየር ነገር የለም። በመሆኑም ራሳችሁን ጥንቃቄ ማድረግ ይኖርባችኋል ለማለት ነው። ማንም ስለመጣ ማንም ስላለ ይሄ ይቆማል። ለጊዜው ምናልባት ቤት ሰበራና ሌሎችም በልዩ ሁኔታ የሚደረግ ክትትል ሊበርድ ይችል ይሆናል። ነገር ግን መያዝ ይቆማል ብሎ መጠበቅ የዋህነት ነው። ይህንን ካል ለዚህ ችግር ትልቁ ተጠያቂው ማን ነው? ችግሩስ ምንድን ነው? መፍትሄዎቹስ በዘላቂነትስ ምን መፍትሄ መሰራት አለባቸው? ታጠቅ ላለፉት አንድ ዓመታት ያክል ሌሎች አንዳንድ አካላት እንደ ምሳሌነት እንደነ ፈለገ አባይ አልፎ አልፎ ካልሆነ በቀር ታጠቅ ላለፉት አንድ ዓመታት ሲጮህ የነበረም ይህ ነው። ይህ ደግሞ ሲጠበቅ የነበረ ነው። የኢትዮጵያ መንግስት በራሳችን ወጪ ወደ ሀገራችን እንግባ ብለው መጮህ የጀመሩ ዜጎቻችን ከአንድ ዓመት በላይ ሆነ። የሳውዲ አረቢያ መንግስት ሌላ አማራጭ አልነበረው። በመሆኑ በዛሬው ዕለት ጅብ ከሄደ ውሻ ጮኸ፣ ነገሮች ሁሉ ልኡካን የሚላኩት ከዚህ ቀደም በጉዳዩ ላይ እየተወያየን ነው፣ የተለያዩ ስራዎች እየተሰሩ ነው፣ በአገሪቱ ዙሪያውን ባሉ ሌሎች እንግዶችን እየተቀበልን ነው፣ ማረፊያዎች ስለሌሉ ነው፣ ኳራንታይን አየር ስለሌለ ነው ብዙዎች ሲሉን ነበር። ለዚህ ሁሉ ግን ተጠያቂ ደካማና ልፍስፍስ ኃላፊነት የማይሰማቸው ተወካዮቻችን ናቸው። እነዚህ ተወካዮቻችን በተደጋጋሚ የምንወቅሳቸው ነገርን በቅጡ ተረድተው የሀገሪቱን ሕግና ስርዓት ባህልና ወግ የማይረዱ፣ ዛሬ ባለቀ ሰዓት አረበኛ ቋንቋ የሚችል ሰው ስላጣን የሚል እጅግ የወረደና ኢትዮጵያን የማይወክል፣ እንደ ተቋም ሀገርን ወክለው የመጡ የ120 ሚሊዮን ዜጎችን የማስተዳደር አቅሙም ብቃቱም ሞራሉም ኢትዮጵያዊነት ስሜትም የሌላቸው በመሆናቸው ነው። ነገሩ በሳውዲ አረቢያ ያሉ ተወካዮቻችን ብቻ ሳይሆኑ በምዕራብ ሀገራት ያሉ የኢትዮጵያ ተወካዮችም እኛን እንደ ዜጋ ቆጥረው ስለ ጉዳዩ ያገባናል በሚል በሳውዲ አረቢያ ስለሚነሱ ችግሮች ውይይት አለማድረጋቸውና እንደ ዜጋ አለመቆጠራችን ነው። ችግሩ በሳውዲ አረቢያ ስላሉ ዜጎች ሀገር ቤት እርዳታ ብቻ ሲፈለግ ብቻ የሚፈለጉ፣ ያልተማረው ማህበረሰብ ለስራ ለቀን ስራ ወይም ለጉልበት ስራ የሚላክ ከመሆኑ አንጻር አዎ ትኩረት ያልተሰጠው ነገር ግን ለሀገራችን ኢኮኖሚ የጀርባ አጥንት የሆኑ ነበሩ። እንደ ሻማ ቀልጠው የሀገራችን ኢኮኖሚ በየትኛውም ጥናት ቢደረግ በሳውዲ አረቢያ የሚገኙ ዜጎች የኢትዮጵያ ኢኮኖሚ የጀርባ አጥንት ናቸው። ነገር ግን እናውቃለን፣ ከውጭ ሀገር ተቀምጠው በ20 ዓመታቸውና በ10 ዓመታቸው ወደ ሀገር ቤት ሲገቡ ያን ያክል ለሀገራቸው ምንም አይነት አስተዋጽኦ ያላደረጉ ዜጎች የሀገራችን መንግስት ከአዲስ አበባ ጭምር ተወልደው በገጠሪቱ የሀገሪቱ ክፍል የሀገሪቱን ኢኮኖሚ ለማነቃቃት በግብርናውና በተለያዩ የሙያ ዘርፎች በሕክምናው የተሰማሩትን ሳይሆን በየዓመት ባሉና የተለያዩ የመገናኛ ቻናሎቻችን እንዴት አሜሪካ ተጓዝክ፣ ከዛስ ስለ ፍቅረኛ በሚል በሀገሪቱ በድሃው ታክስ በተሰበሰበ ጋዜጠኞቻችን፣ አርቲስቶቻችን መንግስትን ይቀልድብናል። በሳውዲ አረቢያ በገፍ የሚመጣው ቁጥር አሁንም ደላሎች ከመንግስት መዋቅር አብረው የሚሰሩ ደላሎች በመሆናቸው በአየር፣ በየብስና በባህር እየተጓጓዙ አሁንም ወደ ሳውዲ አረቢያ ይነጉዳሉ። ሃይ ባይ አጥቷል። ዜጎች በአሁኑ ሰዓት በተለይ ሪያድ በሙስና የተጨማለቁና በየቀኑ 10 ሰው እያስተናገርን ነው በሚል እጅግ አሳፋሪና ላለፉት አንድ ዓመታት በተደጋጋሚ ብንጮህም ሰሚ አጣን። ይህ ህዝብ ሀገር እንዳለው፣ መንግስት እንዳለው፣ ተወካይ እንዳለው ቢሆንማ በራሴ ወጪ ወደ ሀገሬ ልግባ ብሎ ከጠየቀ እነሆ ዓመት ሆነው። ዛሬ ድንገት ሳያስበው፣ አዎ፣ መተኛቻ፣ መቀመጫ፣ ውጭ የመንቀሳቀስ መብቱ ተገድቦ ህጋዊና ህገ ወጡ በአንድ ላይ በጅምላ እንዲህ በጭንቀት ውስጥ የተዋጠው ጀግና ለሀገር ተቆርቋሪና ለህዝብ የሚያስብ ባለመኖሩ ነው። እንደ ታጠቅ አይቆጨኝም። በተደጋጋሚ ይሄ መንገድ ይመስክር። ታጠቅ በተደጋጋሚ ሲጮህ የነበረው የዚህ አይነት ግፍ እንዳይመጣና ዜጎች ከዚህ ችግር እንዳይገቡ በማሰብ ነበር። ግን ሰሚ አላገኘም። አሁን ልዑካን ቡድን መጥቷል ቢባልም አሁንም ቢሆን ዜጎች በዛሬው ዕለትም በሪያድ፣ በመንፏ እንዲሁም በጅዳ በተለያዩ አካባቢዎች ዜጎች መረጃዎችን በተሟላ ሁኔታ እየተያዙ መሆኑን ላረጋግጥላችሁ እወዳለሁ። አው በተደጋጋሚ የዜጎች ጉዳይ ስንል እውነታን ብሎም ደግሞ የወገን ተቆርቋሪነትን እንጂ በልዩ ተከፋይ ስለሆነ አይደለም። የመንግስት ጥላቻ ኑሮብኝም አይደለም። ነገር ግን አሁንም ቢሆን መንግስት በአስቸኳይ ዜጎች በገፍ ተዘግተው ያሉ ወንዶች፣ ሴቶች፣ ህፃናቶች፣ ነፍሰ ጡሮችና ሕክምና የሚያስፈልጋቸው ዜጎች የአስቸኳይ ክትትል ተደርጎ በያሉበት ችግሮቹ እንዲቀረፉ እንጠይቃለን። ኢትዮጵያን እንደ ኢትዮጵያ የሚወክሉ ተቋማት አሁንም ያስፈልጉናል። የተለያዩ የኤምባሲ ሰራተኞች መጡ ቢባልም ነገር ግን የግል ጥቅማቸውን ከማሳደድና ዘመዶቻቸውን እከክልኝ ልከክልህ በትውውቅ የሚያመጧቸው የሥራ ባልደረቦች በሰንሰለት የተያያዘ ሙስና ከመስራት ያለፈ ፍንጭ ያለ ነገር የለም። ይህንን ደግሞ ግልጽ ነው። በሳውዲ አረቢያ ችግሮች ይፈታሉ ከተባሉና አምባሳደሮች ከተቀያየሩ ከአምባሳደር አብዱልአዚዝ ጨምሮ እስካሁን ድረስ አንዳችም ቅንጣት ታክል ፍንጭ ያለ ነገር የለም። የዜጎች ችግርና መከራ አሁንም እንደቀጠለ ይገኛል። የኢትዮጵያ መንግስት በተደጋጋሚ ችግሮችን ለመፍታት ጥረት እያደረግኩ ነው ቢልም ነገር ግን በየሳምንቱ 1000 ዜጎች ወደ ሀገራቸው ይገባሉ ቢልም ታጠቅ መረጃውን በተደጋጋሚ በሚሰለች መንገዱ በሳውዲ አረቢያ በአማካኝ በሳምንት 2000 ዜጎች ሊታሰሩ ይችላሉ። በመሆኑም በአስቸኳይ የሚሄዱት ቁጥር መጨመር አለበት ብለን ስንወተውት ሰሚ አላገኘንም። ለሙስና በሚመቻቸው መንገድ የራሳቸውን ስራ ሲሰሩ ቆይተዋል። ዜጎቻችን በዚህ ደረጃ ተዋርደዋል። ኢትዮጵያን ዝቅ አድርገዋታል። ጣቴን የምቀስረው አሁንም በተወካዮቻችን ላይ ነው። ተወካዮቻችን ስራ እየሰራን ነው ይሉናል። የሚሰሩት ስራ ግን ግልጽ አልሆነልንም። ዜጋው የሚጠይቀው በራሴ ገንዘብ ከፍዬ በአጭር ጊዜ ውስጥ ወደ ሀገሬ ልግባ ነው የሚለው። ይህን ደግሞ አመቻቹልኝ ነው። የሳውዲ አረቢያ መንግስትም በውጭ የሚገኙ ዜጎችን ለማሳፈርና ሌላ ስራ ከመስራታችሁ በፊት በሺዎች የሚቆጠሩ እስረኞችን በቅድሚያ ልታሳፍሩ ይገባል በሚል በተደጋጋሚ መልስ ሰጥቷቸዋል። ለመቀበል ዝግጁ አይደላችሁም? ወይም ደግሞ በሳውዲ አረቢያ ያላችሁ ተወካዮቻችን ችግሩን ግልጽ አድርጋችሁ ለመንግስት የማስረዳትና ለመፍትሄ አካል ስትሆኑ አይታይም። በየሳምንቱ የምታደነቁሩን ተመሳሳይ የሆነ 338 ዜጎቻችን ከሪያድ ገቡ፣ ይህንም አቀባበል በኤርፖርት ተደረገላቸው የሚል አሰልቺ የሆነ ነው። ስላሉት እስረኞች መገናኛ ብዙሃን አይዘግቡም። የውጭ ጉዳይ ሚኒስተር ቃል አቀባይ ዲና ሙፍቲም ተመሳሳይ የሆነና አሰልቺ የሆነ ዓመቱን ሙሉ ተመሳሳይ መግለጫቸውን ስናደምጥ ቆይተናል። በሳውዲ አረቢያ የዚህን አይነት ግፍ ማስተናገድ ግዴታ ነበር። መንግስት ቀድሞ መስራት ያለበትን ስራ አልሰራም። ዜጎቻችን በአሁኑ ሰዓት እጅግ በሚያሳዝን ሁኔታ ህጋዊ የተባሉት እንኳ ሳይቀሩ ከተማይቱ ጸጥ ረጭ ብላለች። እየተንቀሳቀስኩ የተመለከትኳቸው ኢትዮጵያውያን እንደ ጉድ ሲጋፉባቸው የነበሩ፣ በአሁኑ ሰዓት ግን አንድም ኢትዮጵያዊ የለም። ለዚህ ሁሉ ሰቆቃና ለዚህ ሁሉ የሞራል ውድቀት ደግሞ ተወካዮቻችን ናቸው። መንግስትን በተደጋጋሚ የመፍትሄ አቅጣጫ ሰጥተነዋል። ከጅማ ዩኒቨርሲቲ፣ ከጎንደር ዩኒቨርሲቲ፣ ከሐዋሳ ወይም ከወለጋ ዩኒቨርሲቲ በማስተርስ ወይም ደግሞ በዲግሪ የተመረቁ ቢለን ዋጋ የለውም። ለእኛ የሚያስፈልጉን የሳውዲ አረቢያን ባህል፣ ወግ እንዲሁም ሕጉን ጠንቅቀው የሚያውቁ፣ በሳውዲ አረቢያ ለ30ና ለ40 ዓመት የኖሩ ዜጎቻችን በዲፕሎማሲው ከፍተኛ ስራ የሚሰሩ ሊመደቡልን ይገባል። ዜጋው አሁንም ቢሆን ተቆርቋሪ ወገን አጥቷል። በሳውዲ አረቢያ ያለውን ጉዳይ አክቲቪስቱም ጋዜጠኛውም ረስቶታል። የሳውዲ አረቢያ ዜጎችን የሚያስታውሱት አብያተ ክርስቲያናት ወይም መስጅዶች ሲቃጠሉ ወይም የታመመ ሰው ሲኖር እርዳታ ለመሰብሰብ ብቻና ብቻ ነው። ዜጎቻችን በየቦታው በህጋዊ መጥተው በየአረብ ቤት ከተዘጉት በተጨማሪ ወደ ሀገራቸው በህጋዊ ወደ ኤምባሲና ወደ ቆንስላው ሀገሬ ልግባ ብለው የጠየቁ ዜጎች እነሆ ከዓመት በላይ ተቆጠሩ። ሰሚ ግን አላገኙም። ዛሬ በግፍ ተንገላቱ። ዜጎች ሀገር ገብተው ታክመው መዳን ያለባቸው በህመም እንዲሰቃዩ ተደረጉ። አሁንም ዲፕሎማቶቻችን ይቀያየራሉ። ልዑካን ቡድኖች ይመጣሉ። ልዑካን ቡድኖች ከነማን ጋር ተገናኝተው እንደሚወያዩ ባናውቅም በየጊዜው ግን ከውጭ ጉዳይ ሚኒስተር ጀምሮ ወደ ሳውዲ አረቢያ ያቀናሉ። ተወያይተን ችግሩ ከሚመለከተው አካል ጋር የመፍትሄ አቅጣጫ ይዘናል ይሉናል። ነገር ግን ፍንጭ ያለ ነገር የለም። ከቃላት ጋጋታ ያለፈ አንዳችም ነገር መስራት የማይችሉም። ኢትዮጵያዊነት ስሜት ቢኖራቸው የችግሩን መጠን ስፋትና መፍትሄ አቅጣጫ ማምጣት የሚችሉ፣ ራሳቸው በዲፕሎማሲ መፍታት ባይችሉ እንኳ እንደ ሀገር እስከ ጠቅላይ ሚኒስትር ዶክተር አብይ አህመድ ማድረስ ነበረባቸው። ግን 2 ዓመታቸውን ያስቆጥራሉ። ከተጨመራቸው በ4 ዓመታቸው መኪኖቻቸውን ከቀረጥ ነፃ ይዘው ይሄዳሉ። አሁንም ደግሞ ወደ ሌላ አፍሪካዊት ሀገር ወይም ወደ ሌላ ሀገር አምባሳደር ተደርገው ይላካሉ። አንድ ጊዜ ወደ ኤምባሲው የመጣ አምባሳደር እንደ ግል ንብረቱ ብቻ ለዜጎች ይስራም አይስራም ጊዜውን ባጠናቀቀ ጊዜ መኪኖቻቸውና የቤት ዕቃዎቻቸውን ከቀረጥ ነፃ ጠቅልለው ወደ ሀገራቸው በክብር ይገባሉ። ከዛም ወደ ውጭ ጉዳይ ሚኒስተር ወይም ይቀጠራሉ ወይም ደግሞ ወደ ሌላ አፍሪካዊት ሀገር ይላካሉ። ዜጎች መስራት ያልቻሉና የኢትዮጵያን መብት ማስጠበቅ ያልቻሉ በግምገማ የሚባረሩበት ሳይሆን እንደ ግል ንብረታቸው እርስ በርሳቸው የሚሿሿሙበት፣ የኢትዮጵያውያን ችግር እንኳንስ ሊፈታ ከድጡ ወደ ማጡ እያሸቀበ የሄደበት፣ በዜጎች ጉዳይ ያገባኛል ብሎ የሀገራችን የመንግስት መገናኛ ብዙሃን ትኩረት ሰጥተው የማይጠይቁበት፣ ተመሳሳይ የሆነ በየጊዜው የሚሰጡት አንድ አይነትና 298 ዜጎች ከጅዳ ወደ ኢትዮጵያ አዲስ አበባ ገቡ ይሉናል። የሳውዲ አረቢያ መንግስት ዜጎቻችንን፣ አዎ፣ በየደንበሩ በህገ ወጥ በገፍ የሚመጡትን በጸረ ሽብር ደንበርን በማቋረጥ አይከስም። ዜጎች ለዕለት ጉርሳቸው ፍለጋ እንደሚመጡ የሳውዲ አረቢያ መንግስት ጠንቅቆ ያውቃል።
የኢትዮጵያ መንግስት በ1998 ሁለት ጋዜጠኞች በኦጋዴን ተፈጽሟል የተባለውን የሰብአዊ መብት ለማጣራት በሶማሊያ በሞቃዲሾ አድርገው የገቡ ሁለት የስዊድን ጋዜጠኞችን ኢትዮጵያ ለብዙ ወራቶች አስራ ነበር። የሀገርን ዳር ድንበር ጥሰው ገብተዋል በሚል። የታሰሩት ጋዜጠኛ በመሆናቸው ሳይሆን የሀገሪቱን ዳር ድንበር ያለምንም ቪዛ መግባታቸውን ተከትሎ ነበር። በ2004 በአንዋር መስጂድ አምስት የሳውዲ አረቢያ ዜጎች በ24 ሰዓት ሀገሪቱን ለቀው እንዲወጡ ሂስኑል ሙስሊም የተባለ ወይም ደግሞ የመጽሐፍ ሲያድሉ አግኝቻቸዋለሁ ያለው የኢትዮጵያ መንግስት። ለማለት የፈለግኩት የሀገርን ዳር ድንበር ጥሰዋል በሚል በጸረ ሽብር ያልከሰሰችው ሳውዲ አረቢያ በነፃ ወደ ኢትዮጵያ ለማስገባት ያደረገችው በተደጋጋሚ ጥያቄ በኢትዮጵያ ዲፕሎማቶች ወይም ደግሞ ተወካዮች ጠንካራ ወይም ደግሞ ፈጣን አለመሆናቸው በአሁኑ ጊዜ የሳውዲ አረቢያ ጀዋዛት ቢጠየቅ ምን እናደርጋችሁ፣ ከሁሉም ሀገር በላይ ደካማና ልፍስፍስ የእናንተ ተወካዮች ናቸው። ይህ ደግሞ በዓለም ካሉ ዲፕሎማቶች በሳውዲ አረቢያ የሚወቀሱ ብዙ ዜጎች ከአሜሪካ ቀጥለው የሚኖሩባት ሳውዲ አረቢያ ናት። ኢትዮጵያውያን ሳውዲ አረቢያን መውደድም ማፍቀርም ሕጓንም ማክበርም ይኖርባቸዋል። ይህን እመለስበታለሁ። የእኛ ዜጎች አሁንም በገፍ ከሚያለቅሱት መካከል አዲስ አበባ ሲያርፉ ገና ወደ ክፍለ ሀገር ሳይሄዱ የሚመለሱ ምግባረ ብልሾችና በተለይም ደግሞ ከሳውዲ አረቢያ ውጭ ሌላ ሕይወት ያለ የማይመስላቸው እንዳሉ ይታወቃል። ለዚህ ሁሉ ችግር መፍትሄ ግን መስራት መንግስት እንደ መንግስትነት ኃላፊነት አለበት። አሁን ላይ ግን በወቅታዊ ጉዳይ ላይ መንግስት ፈጣን የሆነ መልስ እንዲሰጠን እንፈልጋለን። በሪያድና በጅዳ የሚገኙ ተወካዮቻችን ሊንቀሳቀሱ ይገባል። ከሙስናው ቀነስ በማድረግ፣ ከአቅማችሁ በላይ ከሆነ ለሚመለከተው አካል በማቅረብ በዜጎች ጉዳይ ፈጣን የሆነ መልስ ልትሰጡ ይገባል። ከኢትዮጵያ የሚመጡ ልዑካን ቡድኖችንም በማስመጥ ሳይሆን የሚመለከታቸውን አካላት ጋር እንዲወያዩና የመፍትሄ አካል እንዲያቀርቡ መጋበዝ ይኖርባቸዋል። ያላ ግን እንግዶቻችንን በአረንጓዴ፣ ቢጫ፣ ቀይ አልባሳት አድምቃችሁ ኤምባሲና ቆንስላ ቤታቸው ባደረጉ ደላሎች እየተቀበላችሁ የምታሽሞነሙኑ ከሆነ ችግሩ አሁንም ከዚህ የከፋ ሊሆን እንደሚችል ልታውቁት ይገባል። ታጠቅ ዓመቱን ሙሉ ሲጮህ የነበረው ይህ አይነት እጅግ አስከፊ ችግር እንዳይመጣ ነው። ዜጎች ስራ አጥተው፣ ዜጎች ብዙ ጊዜ ወደ ሀገራቸው ለመግባት በተደጋጋሚ ጥያቄ አቅርበዋል። በጅዳ ቆንስላ የተመዘገቡ እስከ 8 ወር ይሆናቸዋል። የተንዛዛና እጅግ በጣም አሰልቺ በሆነ የቋሚ ስራቸው ወይም እንዳይሰሩ ወይም ደግሞ አዎ ቁርጡን እንዳያውቁት የሆነበት ነው። ለዚህ ሁሉ በአጭር ጊዜ ውስጥ ዜጎች እስረኞች መሳፈር አለባቸው። እስረኞች ወደ ሀገራቸው ከገቡ ህገ ወጦች ብቻ ሳይሆኑ ህጋዊዎችም አዎ እያቃጠሉም ቢሆን በህገ ወጥ ወደ ሀገራቸው ይገባሉ። ዋናው መፍትሄ በእስር ቤት የሚሰቃዩ ዜጎች በአስቸኳይ ወደ ሀገራቸው እንዲገቡ መደረግ አለበት። ለዚህ ሁሉ ተጠያቂው የራሳችን ተወካዮች መሆናቸው ሊታወቅ ይገባል። የሳውዲ አረቢያ መንግስት ምን ያደርግ? ሀገር እንደሌለን፣ ተወካይ እንደሌለን፣ ተቀባይ ከሌለን ምን ማድረግ አለበት? በየቀኑ በገፍ የሚገባው በጅዛን መስመር የሳውዲ አረቢያ መንግስት የሀገሪቱን ሕግና ስርዓት የማስጠበቅ ኃላፊነት አለበት። አሁንም አንዳንድ ኃላፊነት የማይሰማችሁ አካላት እጅግ መረጃ ደርሶኛል ከብሔራዊ መረጃ ደህንነት የምትሉ እናንተ ማን ስለሆናችሁ የሳውዲ አረቢያ መንግስት ለእናንተ መረጃ የሚሰጣችሁ? ይህ መቀለድና በህዝብ ላይ ማሾፍ ነው። መረጃዎች ካሉም የመንግስት ተወካዮቻችን ብቻና ብቻ ሊሆኑ ይገባል። ከዛ ውጭ ግን ከእውነት የራቀና ህዝብን ማታለል ብቻ ነው። አንተ ማን ስለሆንክ ነው? የሳውዲ አረቢያ የደህንነት መስሪያ ቤት የራሱ የአሰራር ዘርፍ አለው። እንኳንስ ለኛ YouTuber ይቅርና ለአገሪቱ ሚዲያም የማይነገሩ አይነገርም።
ለአንተ ፍተሻ ይቆማል፣ ቤት ሰበራ ቆመናል እያለ መረጃ የሚያቀብልህ ካለ፣ ምክንያቱም ይህ ሰው ደህንነት ሳይሆን ምናልባትም ኑስካፊ ላይ ያገኘው ተራ ሰው መሆን አለበት። በመሆኑም የሀገሪቱ ሕግና ስርዓት ከመሆኑ አንጻር አሁንም ልትገነዘቡ የሚገባው ዶክተር አብይ አህመድ እንኳ ቢመጡ ሊቆም እንደማይችል፣ ነገር ግን በዚህ በዘመቻ መንገዱ ያለው ሊረግብ ይችል ይሆናል። ነገር ግን ሕገ ወጥን መያዝ ወይም ደግሞ ሌሎችን ስራ ይህ የሀገሪቱ የራሷ ሕግ መተዳደሪያ እንጂ የማንም ፈቃድ የማትጠይቅ መሆኑን ልታውቁት ይገባል። መብታችንና ግዴታችንን ጠንቅቀን ማወቅ ይኖርብናል። አሁን ጥያቄያችን ሕፃናት ታስረው እጅግ በሚያሳዝን ሁኔታ መመልከታችን ነው። ነፍሰ ጡሮች ውሃ ጠማን ማለታቸው ነው። አድራሻቸው የጠፉ መኖራቸው ነው። ንብረታቸው ቤትና ወርቅ ተዘረፍን የሚሉት ወገኖቻችን በፍጥነት ሊደረስላቸው ይገባል ነው። የኛ ጥያቄ በአሁኑ ሰዓት በአሳዛኝ ሁኔታ ገና ሕፃናቶች እስር ቤት ገብተው የሚሰቃዩት በአስቸኳይ ሀገራቸው የሚገቡበት መንገድ መመቻቸት አለበት ነው። የኢትዮጵያ ስመጥር አየር መንገዳችን አፍሪካውያንን በገፍ እያስገባ ይገኛል። ነገር ግን ኢትዮጵያውያን ለረፍት እንኳ የተጓዙ ዜጎች ትኬት የለም በሚል በአሁኑ ሰዓት እየተቸገሩ መሆኑን ልንገልጽላችሁ እንወዳለን። በመሆኑም የዛሬው መልእክቴ ለዚህ ሁሉ ችግሮች አዎ ኤምባሲውና ቆንስላውን ተወቃሽ አደርጋለሁ። አንዳንድ በኤምባሲውና በቆንስላው የምትሰሩ አካላት ፈጣኖች፣ ጎበዞች ወይም ደግሞ ከአቅማችሁ በላይ የሆነ ትኖራላችሁ። ነገር ግን እንዳጠቃላይ የዚህ ችግር የሳውዲ አረቢያ መንግስት ሳይሆን ችግሩ ልፍስፍስና ደካማ ችግሮችን መፍታት የማይችሉ ተወካዮቻችን በመሆናቸው ለዚህ ችግር የዳረጉን በፈቃዳችን ሀገራችን እንግባ ብለው ኤምባሲ ድረስ በፈቃደኝነት የሚሄዱ ዜጎችን ዛሬ በግዴታ በእስር ቤት እንዲሄዱ ያደረጋችሁ እናንተ እንኳን ደስ አላችሁ። እናንተ ለሀገራችን ለዜጎቻችን ጠበቃ ከመቆም ይልቅ ለሀገራችንን አዋርዳችኋል። አዎ ለምኗችኋል። ይሄ ህዝብ ጠይቋችኋል። ይሄ ህዝብ አንድ ዓመት ጩኸት አሰምቷል። ይሄ ህዝብ አሁን ማንም ተጠያቂ አይደለም። ህዝብን ተጠያቂ ልታደርጉ አይገባም። የሳውዲ አረቢያ መንግስትም ተጠያቂ ሊሆን አይገባም። በገንዛ ፈቃዱ ሊወጣ ያለ ህዝብ እስር ቤት በዚህ ሁኔታ በደረቅ ሌሊት እየተያዘ ክብሩ ኢትዮጵያዊ ያዘው ያዘው ልቀቀው እየተባለ እንዲህ ያደረጋችሁት ተወካይ አለመኖራችን ነው። እንዲህ የምንጮኸው ሌላ ዓላማ ኑሮን አይደለም፣ የዜጎች ጉዳይ ስለሚቆጨን ብቻ ነው። ታጠቅ ልክ እንደ እብድ በየመንገዱ ዓመት ይሆነዋል ጩኸት ካሰማ። ለእናንተ አናሽቃብጥም። ከሰራችሁ እናመሰግናለን፣ ካልሰራችሁ ደግሞ ከመናገራችን ወደ ኋላ አንልም። የዛሬው መልእክቴ ይሄ ነበር። መረጃውን ከወደዳችሁት share አድርጉላቸው። ነገር ግን በውስጥም ከሚመለከታቸው አካላት ጋር አሁንም መረጃዎችን በማጣራት ችግሮችን በማድረስ አሁንም የዜግነት ግዴታዬን ለመወጣት ዝግጁ መሆኔን እገልጻለሁ። በፌስቡክ የማታውቁኝ ወይም የማታገኙኝ በዩቲዩብ ታጠቅ ሚዲያ በሚል ትኩስ መረጃዎችንም መከታተል የምትችሉ መሆኑን እንገልጻለን። ታጠቅ ሚዲያ የህዝብ ነው። አሁንም መረጃዎችን ለህዝብ ይጠቅማሉ የምንላቸውን ህዝቦች እንዲደሰቱ ብቻ ሳይሆን ትክክለኛና እውነተኛውን እናቀርባለን። ተወካዮቻችን ለዚህ ስቃይ አድርሳችኋልና የዚህ ሁሉ ችግር ተወቃሾች የጅዳ ቆንስላና የሪያድ ኤምባሲ ነው። ቆንስላው በተወሰነ ደረጃ 40 ዜጎችን በማሳፈሩ ልናመሰግነው ይገባል። የሪያድ ኤምባሲ በሙስና ብዙ ዜጎችን በየቀኑ እየላካችሁ ነገር ግን 10 ሰው ብቻ አስተናገርን አትበሉን። አሁንም ለዚህ ተጠቃሽና ተወቃሾች እናንተ ናችሁ። አዋርዳችሁናል። መኪና ያላቸው ህጋዊ መኪኖቻችንን ከቀረጥ ነፃ ሳይሆን በረዥም ጊዜ የምንከፍልበት ወደ ሀገራችን እናስገባ ብለው ሲጠይቁ፣ ያ ካልሆነ ግን ተይዘን የመኖሪያ ፈቃድ ማደስ ስላልቻል ባካችሁ ለህዳሴው ግድብ ይሁን ኤምባሲው ይረከበን እስከሚል ድረስ ሀገር ወዳድ የሆነውን ዜጋ አሳፍራችሁታል። እናንተ አትመጥኑንም። ጀግናና ቆራጥ የሆነ ደፋር ለሀገሩ የሚከራከር ዲፕሎማት ያስፈልገናል። የዛሬው መልእክቴ ይሄ ነው።